የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ሰላም የገበያ ሚዲያ ቤተሰቦቻችን፣ የዕለተ ሰኞ አንኳር የቢዝነስ ነክ መረጃዎችን ይዘንላችሁ ቀርበናል። ለዛሬ ከያዝንላችሁ መረጃዎቻችን መካከል የባንክ አካውንት ያላችሁ ሁሉ ልታደምጡት የሚገባ መረጃ ነው። በዚህም አንድ ግለሰብ ወደ አካውንታችሁ ብር ከላከ በኋላ ይመለስልኝ ብሎ ቢጠይቅ ሕጉ በምን አግባብ ሊያዩ ይችላል? የባንኩስ ምላሽ ምን ሊሆን ይችላል? የሚል መረጃ ነው። እናንተም ብትሆኑ አንድ ጊዜ ገንዘብ ከላካችሁ በኋላ ገንዘቡ እንዲመለስላችሁ ብትጠይቁ ምን አይነት ውሳኔ ልታገኙ ትችላላችሁ የሚለውን መረጃ ይዘንላችኋል። በዚህ ዙሪያም የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ያሉት ነገር አለ። አብረን እናስደምጣችኋለን። በሌላ መረጃችን ኢትዮ ቴሌኮም አዲስ የዋጋ ማሻሻያ ሊያደርግ እንደሚችል አስታውቋል። ኩባንያው ይህንን ያስታወቀው የ2017 የበጀት ዓመቱን እቅድ ይፋ ባደረገበት ወቅት ነው። ከዓለም ዝቅተኛ ታሪፍ ያለኝ እኔ ነኝ ያለው ኢትዮ ቴሌኮም ከዓመታት በፊት ዋጋ ቀንሶ እንደነበርም አስታውሷል። አሁን ግን ከማክሮ ኢኮኖሚ ፖሊሲ ትግበራ በኋላ የዋጋ ማሻሻያ ማድረግ ሳይኖርብኝ አይቀርም ሲል ነው ያስታወቀው። የዋጋ ማሻሻያውም የድምፅና የዳታ አገልግሎት ላይ ሊሆን እንደሚችል ተመላክቷል። በዝርዝር የምናስደምጣችሁ መረጃ ይኖራል። ከዚህ ባሻገር የትራንስፖርት ሚኒስቴር አማራጭ መፍትሄ ሳያዘጋጅ አገልግሎት እንዳይሰጡ ያላቸው ድንበር ተሻጋሪ ተሽከርካሪዎች አግባብ አይደለም ሲሉ ሹፌሮችና በዘርፉ የተሰማሩ ግለሰቦች ቅሬታቸውን አቅርበዋል። ሚኒስትሩ በበኩሉ እነዚህ መኪናዎች 30 ዓመትና ከዚያ በላይ ያገለገሉ በመሆናቸው የአየር ብክለት ያስከትላሉ ባይ ነው። በሁለቱም ወገን ያለውን መረጃ እናስደምጣችኋለን። የዕለቱን የዶላር ምንዛሬ ዋጋ ማካተናል። እናንተ ብቻ ቻናላችንን subscribe እና ይህን ቪዲዮ like ማድረግ እንዳይረሱ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ ኢትዮ ቴሌኮም፣ ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶቹ ላይ የታሪፍ ማሻሻያ ሊያደርግ እንደሚችል አስታውቋል። ተግባራዊ ከተደረገ አንድ ወር ያለፈው የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ የደንበኞችን የመክፈል አቅም ያገናዘበ የታሪፍ ማሻሻያ ለማድረግ መታሰቡን ተቋሙ ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንደተናገሩት ሁሉም ደንበኞችና አገልግሎቶች ላይ ዋጋ አንጨምርም፣ ነገር ግን የደንበኞችን የመክፈል አቅም ያገናዘበ በአንዳንድ ምርትና አገልግሎቶች ላይ የታሪፍ ማሻሻያ ይደረጋል ብለዋል። የኢኮኖሚ ሪፎርሙን ተከትሎ ወዲያው ያልተስተካከለበት ምክንያት የደንበኞቹን አጠቃላይ ሁኔታ ከግምት ውስጥ በማስገባትና የማክሮ ኢኮኖሚው ለውጥ እንዲረጋጋ በማሰብ መሆኑም ተነግሯል። ባለፉት 2 አስርተ ዓመታት የብር ዋጋ ከ750% በላይ ሲቀንስ ኢትዮ ቴሌኮም ባለፉት 6 ዓመታት በከፍተኛ ደረጃ የዋጋ ቅናሽ በማሳየቱ ዋጋው ከዓለም ዝቅተኛውና ለተጠቃሚዎች በጣም ተመጣጣኝ እንዲሆን አድርጎታል ብለዋል። እንደ ዋና ስራ አስፈጻሚዋ ገለጻ እንደ አውሮፓውያን አቆጣጠር በ2018 ላይ ከ40 እስከ 50% የታሪፍ ቅናሽ የተደረገ ሲሆን በሂደትም የተለያዩ የታሪፍ ማሻሻያዎችን ማድረጉን እንዲሁም የቅርብ ጊዜ ሪፖርቶችም እንደሚያሳዩት ደግሞ ኢትዮ ቴሌኮም ዝቅተኛ ዋጋ የሚያስከፍል መሆኑን የሚያሳይ ነው ብለዋል። ዘለን ታሪፉን ያላስተካከልነው የደንበኞቻችንን እንዲሁም በአጠቃላይ የማክሮ ኢኮኖሚ ለውጡ እንዲረጋጋና ጤናማ እንዲሆን ስለምንፈልግ ነው በማለትም ተናግረዋል። አሁን ላይ ተቋሙ በተለይ በድምፅና በዳታ ላይ የሚያስከፍለው ታሪፍ ርካሽ እንደሆነ ያነሱት ዋና ስራ አስፈጻሚዋ አዲስ የታሪፍ ማሻሻያ ለማድረግ እንደታሰበ ከመናገር ውጪ መቼ እንደሚተገበር ግን ከመናገር ተቆጥበዋል። የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ቀጣዩ መረጃችን የባንክ አካውንት ያላችሁና ገንዘብ በባንክ ለምታስተላልፉ በሙሉ ጠቃሚ የሆነ መረጃ ነው። በስህተት ሊሆን ይችላል አሊያም አይበለውና ታግዳችሁ በግዴታ ገንዘብ ከአካውንታችሁ ወደ ሌላ ሰው ግለሰብ ብታስተላልፉ ገንዘባችሁን ተመላሽ ማስደረግ ትችላላችሁ ወይ የሚለውን ጥያቄ የሚመልስ ነው። በቅድሚያ ግን ከዚሁ ጋር በተያያዘ የአንድ ሰሞን የማህበራዊ ሚዲያ መነጋገሪያ የነበረ ታሪክ እናስታውሳችሁ። ከ2 ዓመት ገደማ በፊት ነበር ጥላሁን የተባለ አንድ ግለሰብ በስህተት ወደ አካውንቱ 2.4 ሚሊዮን ብር ይገባለታል። ይህን ያየው ጥላሁን ታዲያ በመደንገጥና ወደ ባንክ በመሄድ በስህተት እንደገባለትና ብሩን ተመላሽ ማድረግ እንደሚፈልግ ይጠይቃል። በኋላም እውነትም ገንዘቡ በስህተት የገባ የነበረ ሲሆን ለባለቤቱ ተመላሽ ይደረጋል። ይህ የጥላሁን መልካም ፍቃድና ጥሩ ልብ ሆኖ እንጂ አልመልስም ቢል ምን ሊፈጠር ይችላል የሚል ጥያቄ በብዙዎች ዘንድ ተነስቷል። ኧረ አንዳንዶች ለምን መለሰ ብለው የሰውን ገንዘብ አለመመኘቱን እንደ ፋራ ያዩት ሁላም ነበሩ። በእርግጥ ጥላሁን የእውነት አልመልስም ቢል ባንክ አሊያም ሕግ ምን ሊያደርገው ይችላል? እናንተስ በስህተት የላካችሁትን ገንዘብ ተመላሽ ማስደረግ ትችላላችሁ ወይ? ሁለት አይነት አማራጮች አሉ። አንደኛው እንደ ጥላሁን አይነት በስህተት የገባለት ግለሰብ አልመልስም የማለት መብት ሊኖረው ይችላል። ይህም ማለት ገንዘቡን ስታስተላልፉ የሚገባለትን ግለሰብ አካውንት ቁጥር ጽፋችሁ ስሙን አይታችሁ አረጋግጣችሁና በፊርማችሁ አጽድቃችሁ እስከሆነ ድረስ የገባለት ግለሰብ የመመለስ ግዴታ የለበትም። በዚህም ሕጉ ገንዘቡን አስበውበት በራሳቸው ፍቃድ እንደላኩት ስለሆነ የሚቆጥረው እንደ ጥላሁን አይነት መልካም ግለሰብ እስካላጋጠማችሁ ድረስ የማስመለስ እድላችሁ ጠባብ ነው ሊሆን የሚችለው። በመሆኑም ወደ ሰው አካውንት ገንዘብ ለመላክ ስንል ከፍተኛ ጥንቃቄ ማድረግ ያለብን ሲሆን የሚላክለትን ግለሰብ አካውንት ቁጥርና ሙሉ ስም እስከነ አያት ስሙ በደንብ ማረጋገጥ ያስፈልጋል። በሌላ ጥግ ደግሞ የላካችሁትን ገንዘብ ልታስመልሱ የምትችሉበት ሁኔታም አለ። ይህም ማለት ገንዘቡን የላካችሁት ተታላችሁ፣ ተጭበርብራችሁ አሊያም በግዴታ ከሆነ ጉዳዩን ወደ ፍርድ ቤትና ወደ ባንክ በመውሰድ ገንዘባችሁ እንዲመለስላችሁ መጠየቅ ትችላላችሁ። በዚሁ ዙሪያ የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ከዋልታ ቴሌቪዥን ጋር አድርገውት በነበረ ቆይታ ሲገልጹ እንደተደመጡት አንድ ሰው ተገዶ ወደ ሌላ ሰው ገንዘብ ቢያስተላልፍና ሪፖርት ቢያደርግ ገንዘቡ የገባበትን አካውንት ከማገድ ጀምሮ የግለሰቡን ሙሉ አድራሻ ለሕግ አካላት እንሰጣለን ሲሉ ነው የተደመጡት። እንዲህ አይነት ነገር እንደሚያጋጥማቸው የገለጹት ፕሬዚዳንቱ ነገር ግን ብዙ ሰዎች ሪፖርት ሲያቀርቡ አይስተዋልም ብለዋል። ነገር ግን ሪፖርት ከተደረገ እንደተጠቀሰው ባንኩ አካውንቱን የማገድና ሙሉ አድራሻ የመስጠት ትብብር እንደሚያደርግ ገልጸዋል። ታዲያ በእገታ ብቻም ሳይሆን ተታላችሁና ተጭበርብራችሁ ገንዘብ ወደማይገባው ሰው ካስተላለፋችሁ ጉዳዩን ወደ ፍርድ ቤት በመውሰድና ማስረጃ በማቅረብ መጠየቅ ትችላላችሁ። በመሆኑም ገንዘብ ከአንድ ሰው ወደ አንድ ሰው ስናስተላልፍ እንደተባለው ጥንቃቄ ማድረግ የሚያስፈልገን ሲሆን በስህተት የላክን ከሆነ ግን ገንዘቡን የማግኘት እድላችን ጠባብ ነው። በግዴታ አሊያም በመጭበርበርና በመታለል ከሆነ ደግሞ ጉዳዩን ወደ ሕግ አካላት በመውሰድ መጠየቅ እንደምንችል የሕግ አግባቡ ያስረዳል። ወደ ቀጣዩ መረጃችን ስናመራ የተከለከሉ መኪናዎችና የተነሱ ቅሬታዎችን እንመለከታለን። ትራንስፖርትና ሎጂስቲክስ ሚኒስቴር አማራጭ መፍትሄ ሳያዘጋጅና በቂ ጥናት ሳያካሂድ ከ30 ዓመት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ብሎ ውሳኔ ማስተላለፉ አግባብነት የሌለውና ከትራንስፖርት ዘርፍ የሚገኘውን ኢኮኖሚያዊ ጥቅም የሚያሳጣ ነው ሲሉ በዘርፉ የተሰማሩ ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ ቅሬታቸውን ያቀረቡት የህብረት ትራንስፖርት አክሲዮን ማህበር መስራች ዋና ዳይሬክተር አቶ ባይሳ አየለ ለሪፖርተር እንደገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳያወጣ ለዓመታት አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ማለቱ አግባብነት የለውም ብለዋል። ሚኒስቴሩ በዋናነት እነዚህ ተሽከርካሪዎች አገልግሎት እንዳይሰጡ ያሉበት ምክንያት የአየር ብክለትን ለመከላከል አስቦ እንደሆነ የገለጹት ዋና ዳይሬክተሩ መንግስት እንዲህ አይነት አሰራር ሲዘረጋ የብድር አገልግሎትና ተሽከርካሪዎች ከቀረጥ ነፃ የሚገቡበትን ሁኔታ ማመቻቸት እንደሚኖርበት አስረድተዋል። በኢትዮጵያ 60% የሆኑ ድንበር ተሻጋሪ ተሽከርካሪዎች ከ30 ዓመታትና ከዚያ በላይ አገልግሎት የሰጡ ናቸው። ተሽከርካሪዎቹ ደግሞ በምን አይነት ሁኔታ ነው የሚቀጥሉት የሚለውን መንግስት ከዘርፉ ባለድርሻ አካላት ጋር ጠለቅ ያለ ውይይት ማድረግ አለበት ብለዋል። ለከባድ ተሽከርካሪዎች የሚሆን የመሰረተ ልማት በአግባቡ ሳይሟላ መንግስት በፍጥነት ተሽከርካሪዎቹ ወደ ኤሌክትሪክ ይቀየሩ ማለቱ ትክክለኛ አካሄድ አለመሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዚዳንት አቶ ብርሃኔ ዘሩ ተናግረዋል። በአሁኑ ወቅት ዕድሜያቸው ከ30 ዓመታት በላይ ያስቆጠረ ድንበር ተሻጋሪ ተሽከርካሪዎቹ የማጓጓዝ አገልግሎት እንዳይሰጡ ፍቃድ በመከልከላቸው እንዲቆሙ መገደዳቸውን ለሪፖርተር ገልጸዋል። ተሽከርካሪዎቹ በብቃትና በጥንካሬ የሚሰጡት አገልግሎት ከፍተኛ መሆኑን ከግምት ውስጥ በማስገባት አስተማማኝ አቅርቦት እስኪኖር ድረስ ተሽከርካሪዎቹ እንዲሰሩ መደረግ አለበት ሲሉ አስረድተዋል። ዓመታዊ የብቃት ማረጋገጫ ፍቃድ ለማደስ ጥያቄ ያቀረቡ አብዛኞቹ አክሲዮን ማህበራት ተጨማሪ ተሽከርካሪ መግዛት ባለመቻላቸው ፍቃዳቸው አለመታደሱን የገለጹት ፕሬዝዳንቱ፣ በዚህም ምክንያት አክሲዮን ማህበራቱ ለጭነት አገልግሎት ስራ በማንኛውም ጨረታ እንዳይሳተፉ ስለሚከለክል ተጨማሪ ተሽከርካሪዎች ለመግዛት ያለው የአቅም ውስንነት ታሳቢ በማድረግ የጊዜ ገደብ እንዲራዘምላቸው መደረግ ይኖርበታል ብለዋል። ከ30 ዓመታት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎችን በተመለከተ የተሻለ አሰራር እንዲፈጠርና የንብረቱ ባለቤቶችም ምቹ ሁኔታ እስኪያገኙ ፌዴሬሽኑ ለገንዘብ ሚኒስቴር፣ ለትራንስፖርትና ሎጂስቲክስ ሚኒስቴርና ጉዳዩ ለሚመለከታቸው አካላት በተለያዩ ጊዜያት ጥያቄ ቢያቀርብም ምላሽ አለማግኘታቸውን ፕሬዝዳንቱ ጠቁመዋል። በመጨረሻም የዕለቱን የዶላር ምንዛሬ ዋጋ እንንገራችሁ። አንድ የአሜሪካ ዶላር በ112 ብር ከ39 ሳንቲም እየተገዛ በ123 ብር ከ63 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ141 ብር ከ63 ሳንቲም እየተገዛ በ156 ብር ከ46 ሳንቲም እየተሸጠ ይገኛል። ዩሮ በ125 ብር ከ01 ሳንቲም እየተገዛ በ137 ብር ከ51 ሳንቲም እየተሸጠ ይገኛል። ድራም በ30 ብር ከ60 ሳንቲም እየተገዛ በ33 ብር ከ66 ሳንቲም እየተሸጠ ይገኛል። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ አንኳር የቢዝነስ ነክ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን በያላችሁበት ሰላም።